ትራምፕ ህዳሴ ግድቡ ላይ አነጣጠሩ። ግብጽ በግድቡ አጣብቂኝ ውስጥ ወደቀች፣ አፈገፈገች። የግብጽ ውጭ ጉዳይ ሚኒስተር ዋሽንግተን ገብተዋል። የተጨነቁት ትራምፕ የህዳሴ ግድቡን ግብጽ የጋዛ ፍልስጤማውያንን እንድታሰፍርላቸው እንደ ማስያዣ መዘውታል። አሁን ሙሉ በሙሉ ወደ ህዳሴ ግድቡ አነጣጥረዋል። እሺ ብላ ከተቀበለች በህዝቦቿ የምትፈርሰው ግን የአሜሪካን ድጋፍ የምታገኘው ግብጽ እምቢ ብትል ደግሞ በምላሹ ከአሜሪካ ተቆራርጣ ቀጠናዊ ተሰሚነቷን የምታጣ ይሆናል። ነገሩ ለግብጽ ጭንቅ፣ ለኢትዮጵያ ደግሞ ከባድ የማንቂያ ደውል ሆኗል። ሰላም የተወደዳችሁ የሰሞነኛ ቤተሰቦች፣ አወዛጋቢው ትራምፕ ከሰሞኑ ጋዛን ሙሉ በሙሉ በመቆጣጠር ማስተዳደር እንደሚፈልጉ ገልጸው ብሎም ከቦታው የሚነሱ 2.3 ሚሊዮን ጋዛውያንን ለማስፈር ወደ ግብጽና ሌሎች ሀገራት እያሰሱ ሲሆን ሙሉ ትኩረታቸው ግን ግብጽ ላይ ሆኗል። አስቀድማ ግብጽ እንደማትቀበለው ብትገልጽም ትራምፕ በእርግጠኝነት 99% ግብጽ ትቀበለዋለች ያሉ ሲሆን የግብጽ የውጭ ጉዳይ ሚኒስትርም ዋሽንግተን ገብቷል። ትራምፕ ግብጽን ለማሳመን የመዘዙት ካርድ ደግሞ በኢትዮጵያውያን ላብ እንዲሁም ደምና አጥንት የተገነባው ታላቁ የህዳሴ ግድብ ነው። ነገሩ ግን ለግብጽ አጣብቂኝ ሆኗል። የዛሬ ጥንቅራችን ከጋዛ እስከ ኢትዮጵያ የደረሰውን የትራምፕ እቅድ፣ ግብጽ የገባችበትን አጣብቂኝና ኢትዮጵያ ልታተርፍ የምትችለውን መልካም ዕድል እናነሳለን። አብራችሁን ቆዩ። የትራምፕና የግብጽ ነገር አሁን እየከረረ የኢትዮጵያንን በር እያንኳኳ ሲሆን ከፍተኛ ዲፕሎማሲያዊ ጥንቃቄ የሚፈለግበት ደረጃ ላይ ደርሷል። የማንቂያ ደውሉ እየተሰማ ያለው በመካከለኛው ምስራቅ በኩል በጋዛ 2.3 ሚሊዮን ተፈናቃይ ፍልስጤማውያን ሰፋሪዎች ሲሆን አሜሪካና እስራኤል ፍልስጤማውያኑን ከጋዛ ምድር ለማንሳትና ወደ ሌሎች ሀገራት ለማስፈር እየተሯሯጡ ነው። ታዲያ ለሰፈራ ከታጨችው መካከል ዋነኛዋ ሀገረ ግብጽ ስትሆን እንደ ማባበያ የቀረበው ደግሞ ሚሊዮን ኢትዮጵያውያን በላባቸው የገነቡትና በተስፋ እየጠበቁት ያለው የህዳሴ ግድብ ነው። መረጃዎች እንደሚያሳዩት የአሜሪካ ከፍተኛ የመንግስት አመራር በካይሮ ተገኝተው የግብጽ መሪዎችን በሰፊው አወያይተዋል። ከንግግራቸው መካከል ደግሞ አሜሪካ በግብጽና ኢትዮጵያ መካከል ያለውን የውሃ መካረር እንዲፈቱ በአንድም በሌላም በኩል ኢትዮጵያ ላይ ጫና እንድታሳድርና ግብጽም የጋዛ ተፈናቃዮችን በምላሹ እንድትቀበል የሚል ነበር። ወደ ሀገራችን ስናመጣው ነገሩ ቀለል ተደርጎ የሚታይ ነገር ሳይሆን በከፍተኛ ጥንቃቄ የዲፕሎማሲ ስራ መሰራት ያለበት ወቅት ነው። ምክንያቱም ሀሳባቸው እውን ሆኖ ከተስማሙ አጸፋው ለኢትዮጵያ የከፋ ነገር ይዞ ይመጣል። በቀጣዮቹ ጊዜያት አሜሪካ የተወሰነ ተጽዕኖ ኢትዮጵያ ላይ በማድረግ በህዳሴ ግድቡ የውሃ አጠቃቀም ላይ ግብጽ በምትፈልገው መንገድ ለማስፈጸም መሞከሯ የሚቀር አይሆንም። ምክንያቱም ፕሬዚዳንት ትራምፕ በቀደመ የስልጣን ዘመናቸው ሞክረውት ሳያሳኩት የቀረ ነገር ነበርና። አዲሱ ለግብጽ የቀረበው የዋሽንግተን ፕሮፖዛል ታዲያ በዋናነት የአሜሪካን ተቀዳሚ ፍላጎት ያንጸባረቀና የእስራኤልን የጋዛ ፍላጎት ማስፈጸሚያ ሆኖ የቀረበ ሆኗል። እስራኤል በ two state solution የጋዛ ነዋሪዎችን በማፈናቀልና ከቀያቸው በማስለቀቅ የጋዛ ሰርጥንና ዌስት ባንክን በአሜሪካ አስተዳደር ስር ሆኑ በማለት በእጅ አዙር ቦታዎቹን መቆጣጠር ትፈልጋለች። ዶናልድ ትራምፕ 47ኛው የአሜሪካ ፕሬዝዳንት ሆነው ሲመረጡ በቀጥታ ያደረጉት የዓለምን የኃይል አሰላለፍ መቀየር ነበር። በዚህ ሂደት ደግሞ ብዙ ነገሮች የተቀየሩ ሲሆን ለሀገረ እስራኤል ግን ሰርግና ምላሽ ሆኖላታል። በቅርቡ እንኳን የእስራኤል መከላከያ ሚኒስተር እስራኤል ካትዝ ጦራቸው ጋዛ የሚኖሩ ፍልስጤማውያን ግዛቲቱን በፈቃደኝነት እንዲለቁ የሚያስችል እቅድ እንዲነድፍ ያዘዙ ሲሆን የሚኒስትሩ ትዕዛዝ የተሰማው የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጋዛ ሰርጥን ለመቆጣጠር እንደሚፈልጉ ካስታወቁ በኋላ ዓለም አቀፍ ተቃውሞ እየተሰማ ባለበት ወቅት ነበር። የመከላከያ ሚኒስትሩ እስራኤል ካትዝ ትራምፕ ከ2 ሚሊዮን በላይ ፍልስጤማውያን የሚኖሩባትን ጋዛን ለመቆጣጠር ማቀዳቸውን አድንቀው የፕሬዝዳንቱን በድፍረት የተሞላ እቅድ በደስታ እንቀበላለን፣ በየትኛውም ዓለም እንደሚሆነው የጋዛ ነዋሪዎች ከመኖሪያቸው በነጻነት መውጣትና መሰደድ ሊፈቀድላቸው ይገባል ብለዋል። ሚኒስትሩ ፍልስጤማውያኑ በየብስ፣ በባህር አሊያም በአየር እንደ ምርጫቸው ከጋዛ መውጣት እንዲችሉ አማራጮች ማዘጋጀታቸውን አስታውቀዋል። የአረብና የአውሮፓ ህብረት አባል ሀገራትን ጨምሮ በርካታ ሀገራት የፍልስጤማውያኑን ከሀገራቸው እንዲሰደዱ በፕሬዝዳንት ዶናልድ ትራምፕ የቀረበውን ሀሳብ የተቃወሙ ሲሆን የፍልስጤም አስተዳደር ፕሬዝዳንት መሐሙድ አባስ በበኩላቸው የአሜሪካውን ፕሬዝዳንት እቅድ በይፋ ውድቅ ባደረጉበት መግለጫቸው ህጋዊ የፍልስጤማውያን መብቶች ለድርድር አይቀርቡም፣ ሀሳቡም ከባድ የመብት ጥሰት ነው ብለውታል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በበኩላቸው የፍልስጤም ሕዝብ በገዛ ምድራቸው እንደ ሰው የመኖር የማይገሰስ መብቶች እንዳላቸው አጽንኦት ሰጥተው ነበር። ይህ የጋዛን ነዋሪዎች የማስወጣት እቅድ ነው ታዲያ በግብጽ በኩል አልፎ ኢትዮጵያ ጋር የደረሰው። በእርግጥ የትራምፕ መንግስት ከጋዛ የሚነሱ ፍልስጤማውያንን ለማስፈር ከግብጽ ውጭ ሞሮኮን፣ ፑንትላንድንና ሶማሌላንድን እንደ አማራጭ ያቀረቡ ሲሆን በአብዛኞቹ ሀገራት ሀሳቡ ተቀባይነት አላገኘም። ፕሬዚዳንት ትራምፕ አሜሪካ ጋዛን ለመቆጣጠር እቅድ እንዳላት ካሳወቀ በኋላ ሀሳቡን በብዙ ሀገራት መቃወማቸው የታወቀ ሲሆን ከተቃወሙት ሀገሮች አንዷ ታዲያ ግብጽ ነበረች። ታዲያ ትራምፕ ይህንን የግብጽ ተቃውሞ ለመቀልበስ በማሰብ ነበር የታላቁ ህዳሴ ግድብን እንደ መደራደሪያነት ያቀረቡት። የግብፅን አለመቀበል የዓለም ሚዲያ ሁሉ ሲቀባበለው ታዲያ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቃል በቃል ግብጽ የጋዛ ነዋሪዎችን አለመቀበል አትችልም ሲሉ በእርግጠኝነት ተናግረዋል። ይህ የሚያሳየው ደግሞ አንድ መተማመኛ በሀገሪቱ መካከል እንዳለ ነው። ታዲያ ነገሩ እየከፋ ከሄደ የኢትዮጵያ መንግስት ጉዳዩን በጥንቃቄ ሊመረምረውና በትኩረት ሊከታተለው ይገባል። ምክንያቱም የኢትዮጵያ ተደማጭነት በዓለም መድረክ እየቀነሰ ከመጣ አስቸጋሪ ስለሚሆን ቢያንስ የሀገር ውስጡን ሽኩቻ መቀነስ ይቻላል። ቀደም ብሎ በነበረው የትራምፕ የስልጣን ዘመን ፕሬዝዳንቱ ግብጽ ግድቡን ማፈንዳት ትችላለች ሲል መደመጡ የሚታወስ ነው።
And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam.
የትራምፕ አዙሪት ከጋዛ እስከ ኢትዮጵያ። የአሜሪካ ፕሬዝዳንት ዶናልድ ትራምፕና የእስራኤል ጠቅላይ ሚኒስተር በአንድ ላይ በሰጡት ጋዜጣዊ መግለጫ ፍልስጤማውያን ተፈናቃዮች ወደ ጋዛ መመለስ አይችሉም፣ የተመለሱትም ቢሆን በቀጣይ አጭር ወራት ጦርነት ተከፍቶ ዳግም ይፈናቀላሉ። ስለዚህ በጋዛ ይኖሩ የነበሩ የፍልስጤም ዜጎች ወደ ግብፅና ዮርዳኖስ እንዲሰፍሩ ይደረጋሉ አሉ። በቅርብ ቀናት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ወደ አሜሪካ ይጠራሉ ሲሉም ተናገሩ። በተጨማሪም አሜሪካ የጋዛ ኮሪደርን ወስዳ ታለማለች ሲሉ ትራምፕ ገለጹ። ከእስራኤል ምስረታ ጀምሮ ሲጠና የኖረው ስዊዝ ካናልን ይተካል የሚባለው ቤንጎሪዮን ካናል ፕሮጀክት ወደ ስራ ሊገባ መሆኑ ሲገለጽ ጋዛ የፕሮጀክቱ ዋነኛ አካል ነች። ግብፅን ጨምሮ የአረብ ሀገራት ፍልስጤማውያን ከጋዛ እንዲፈናቀሉ አንፈቅድም፣ የዶናልድ ትራምፕን የሰፈራ እቅድ እንቃወማለን በማለት በተደጋጋሚ መግለጫ እየሰጡ ቢቆዩም ሀገራቱ ግን ቆይቶ ወደ ማመንና ፈቃድ ወደ መስጠት እየመጡ ነው። ፕሬዚዳንት ትራምፕ ታዲያ በዋናነት ትኩረታቸውን ግብጽ ላይ አድርገው ካይሮ ከጋዛ የሚወጡ ፍልስጤማውያንን እንድትቀበል ጥሪ ማቅረባቸው የሚታወስ ሲሆን ግብጽ የአረብ ሀገራት የትራምፕን የጋዛ እቅድ ውድቅ ማድረጋቸውን አስታውቃለች። የግብጽ መንገድ ውስጥ ውስጡን ነው። በቃል እየተናገረች በድብቅ እየተደራደረች ሀገራትን ማሞኘት የዘውትር ተግባሯ ነው። ለምን ስውር አጀንዳ እንደሆነ ባይታወቅም የግብጽ የውጭ ጉዳይ ሚኒስተር ግን ዋሽንግተን ደርሷል። የውጭ ጉዳይ ሚኒስትሩ ባድር አብደላቲ ከአሜሪካ አቻቸው ማርኮ ሩቢዮ ጋር በዋሽንግተን እንደመከሩና በዚህ ምክክርም የአረብ ሀገራት የትራምፕ ጋዛን የመቆጣጠር እቅድ አጥብቀው ማውገዛቸውን ነው አብደላቲ ለሩቢዮ ነገርኳቸው ያሉት። ሚኒስትሩ ፍልስጤማውያን ሳይፈናቀሉ ጋዛን መልሶ መገንባት እንደሚያስፈልግም አጽንኦት ሰጥተው መናገራቸውን የግብጽ የውጭ ጉዳይ ሚኒስተር ያወጣው መግለጫ ያሳያል። የአሜሪካ የውጭ ጉዳይ ሚኒስተር በበኩሉ ሚኒስትሮቹ በትራምፕ የጋዛ እቅድ ዙሪያ ስለመምከራቸው ባይጠቅስም ሩቢዮ ሐማስ ከጦርነቱ በኋላ ዳግም ጋዛን ማስተዳደርና የእስራኤል የደህንነት ስጋት መሆን እንደሌለበት መግለጻቸውን ጠቁሟል። የግብጽ የውጭ ጉዳይ ሚኒስተር ከአዲሱ የትራምፕ አስተዳደር ጋር በቀጠናው ዘላቂ ሰላምና መረጋጋት ለማስፈን በትብብር እንደሚሰሩ መናገራቸው የተገለጸ ሲሆን አብደላቲ በዋሽንግተን ከአሜሪካ የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ ጋር ሲመክሩም የትራምፕን የጋዛ እቅድ መቃወማቸው ተገልጿል። ፕሬዚዳንት ትራምፕ ከ18 ቀናት በፊት ፍልስጤማውያንን አስወጥቶ ጋዛን የመቆጣጠር እቅዳቸውን ይፋ ሲያደርጉ ግብጽና ዮርዳኖስ ፍልስጤማውያንን እንዲቀበሉ መጠየቃቸው ይታወሳል። አወዛጋቢው እቅድ አስቀድሞ ፍልስጤማውያን ከጋዛ የሚወጡ በጊዜያዊነት እንደነበር ቢጠቅስም በሂደት የተሰጡት ማብራሪያዎች በቋሚነት እንደሚያፈናቅላቸው አመልክተዋል። የመንግስታቱ ድርጅትና የመብት ተሟጋቾች የትራምፕ የጋዛ እቅድ የዘር ማጥፋት ነው እያሉ ቢቃወሙትም ትራምፕ እቅዳቸውን ገፍተውበታል። በእቅዳቸው ዙሪያ ፍልስጤማውያንን እንዲቀበሉ ከተመረጡ ሀገራት አንዷ ከሆነችው የዮርዳኖስ ንጉስ አብዱላህ ጋር እየተመካከሩ ሲሆን ንጉስ አብደላህ ትራምፕ ጋዛ ላይ በያዙት እቅድ ዙሪያ የግብፅን እቅድ እንጠብቃለን ብለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የዮርዳኖስን ንጉስ አብዱላህ ሁለተኛን በዋይት ሀውስ ተቀብለው ያነጋገሩ ሲሆን ትራምፕ ወደ ዋይት ሀውስ ከተመለሱ በኋላ በጋዛ ላይ አዲስ እቅድ ካስተዋወቁ ወዲህ የመካከለኛው ምስራቅ ሀገር የመጀመሪያውን መሪ የዮርዳኖስን ንጉስ አብዱላህ ዳግማዊን ተቀብለዋል።
ሁለቱ መሪዎች በነበራቸው ቆይታ ትራምፕ የጋዛ ነዋሪዎችን የማፈናቀል እቅዳቸውን ጠንከር ያደረጉ ሲሆን ግብጽ፣ ዮርዳኖስም ተፈናቃዮች እንዲቀበሉ ጫና አድርገዋል። በውይይቱ ላይም ትራምፕ ጋዛን የመካከለኛው ምስራቅ ሪቪየራ ለማድረግ የያዙትን ራዕይ ወደፊት መግፋት እንደሚፈልጉ ተናግረዋል። ትራምፕ ፍልስጤማውያን በቆንጆና በአስተማማኝ ሁኔታ ከጋዛ ውጭ ሌላ ቦታ እንዲኖሩ ይደረጋል ብለዋል። በዮርዳኖስና በግብጽ ፍልስጤማውያን የሚኖሩባቸው ቦታዎች ይኖራቸዋል ያሉት ትራምፕ ከግብጽ ጋር የሆነ ነገር እንደምንሰራ 99% እርግጠኛ ነኝ ብለዋል። ትራምፕ አክለውም እኛ ጋዛን አንገዛም፣ የራሳችን እናደርጋለን እንጂ ያሉ ሲሆን ጋዛን እንወስዳለን፣ የራሳችን ይሆናል፣ እንንከባከበዋለን ሲሉም ተናግረዋል። ንጉስ አብዱላህ የትራምፕን እቅድ በግልጽ ሳይደግፉና ሳይቃወሙ የአረብ ሀገራት እቅድን ይዘው ወደ አሜሪካ እንደሚመጡ ተናግረዋል። ንጉሱ ሀገራቸው 2000 የታመሙ ፍልስጤማውያን ህጻናትን ከጋዛ ለመውሰድ ዝግጁ መሆኗን ተናግረው ከጋዛ የሚፈናቀሉ ሰዎች መቀበል ላይ ግን ፈቃደኝነታቸውን አልገለጹም። ፍልስጤማውያን በዮርዳኖስ የሚኖሩበት መሬት እንዳለ የተጠየቁት ንጉስ አብደላህ ለሀገራቸው የሚበጀውን እንደሚያደርጉ ተናግረዋል። ንጉሱ የአረብ ሀገራት ለትራምፕ የጋዛ እቅድ ምላሽ ለመስጠት ወደ አሜሪካ እንደሚመጡ የተናገሩ ሲሆን በትራምፕ ሀሳብ ዙሪያ የግብጽ እቅድን እንጠብቃለን ሲሉም ተናግረዋል። ንጉስ አብዱላህ አክለውም አሜሪካ በጋዛ ላይ በያዘችው እቅድ ላይ ከብዙ ሀገሮች ምላሽ ይኖራል ብለዋል። የዘፈን ዳርዳሩ እስክስታ ነው እንዲሉ ዮርዳኖስ አሁን ወደ ማመኑ እየሄደች ሲሆን ትራምፕ እንዳሉትም ግብጽ 99% ትቀበለዋለች ብለዋል። ግብጽ ታዲያ ሁለት አጣብቂኝ ውስጥ ገብታለች። አንዱ ጋዛውያንን መቀበልና ትራምፕ ኢትዮጵያ የህዳሴ ግድቡን በተለየ መብት እንድትጠቀም ጫና እንዲያሳድርላት ማድረግ፣ ሁለተኛው ደግሞ እምቢ ብላ የስዊዝ ካናልን ገቢ መነጠቅ ብሎም የአሜሪካን አጋርነት ማጣት ነው። ያም ሆነ ይህ የኢትዮጵያ ዕጣ ፈንታ የሚወሰነው በራሷ የተደራዳሪነት አቅምና ጉልበት ነውና የግብጽ ምላሽ ምንም ሆነ ምን ተዘጋጅቶ መጠበቅ የተሻለው አማራጭ ነው። በሌላ በኩል ደግሞ ከመጥፎም ጥሩ አይጠፋምና ኢትዮጵያ ዘላቂ አትራፊ ልትሆንበት የምትችልባቸው መንገዶች አሉ። የመጀመሪያው ግብጽ ፍልስጤማውያን ስደተኞችን ብትቀበል የሀገሪቱ ዜጎች በእጅጉ የማይፈልጉትና በተጠንቀቅ የሚጠብቁት ነገር ሲሆን ዶናልድ ትራምፕ የአባይን ጉዳይ በመደራደሪያነት ይዞ ግብጽ ላይ ጫና ፈጥሮ ፍልስጤማውያን በግብጽ ግዛት ስር ቢያሰፍር ግብጽ በአጭር፣ በመካከለኛና በረዥም ጊዜ የጦርነት ማዕከል ሆኖ ለኢትዮጵያ ስጋት ወደማትሆንበት ደረጃ ትደርሳለች። ሁለተኛው ግብጽ ፍልስጤማውያን ስደተኞችን አልቀበልም በሚል አቋሟ ብትጸና ለኢትዮጵያ ሌላ ድል ያመጣል። ግብጽ የአሜሪካን ተማጽኖ ውድቅ አድርጋ ፍልስጤማውያን በሌሎች ሀገራት በሞሮኮ፣ በሶማሌላንድና በፑንትላንድ ከሰፈሩ ግብጽ ሙሉ በሙሉ የአሜሪካን ከለላ ስለምታጣ በቀጠናው ደካማና ምንም ድምፅ የሌላት በመሆን በህዳሴ ግድቡ ላይ ያላትን ሽኩቻ እስከ ወዲያኛው ትተዋለች። የተወደዳችሁ የሰሞነኛ ቤተሰቦች፣ ለዛሬ ያሰናዳንላችሁን ጥንቅር ለሀገራችን መልካም ነገር እየተመኘን እዚህ ላይ እናበቃለን። ሀሳብ አስተያየታችሁን በ comment ቦታው ላይ ያሳውቁን። ከወደዳችሁት like ና share እንዲሁም subscribe ማድረግ አትርሱ። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።